በጸጥታ ችግሩ ምክንያት ከትምህርት ገበታ ውጭ የሆኑ ተማሪዎችን ወደ ትምህርት ቤት ለመመለስ እየተሰራ መሆኑን የሰሜን ወሎ ዞን አስተዳደር አስታወቀ። የዞኑ ትምህርት መምሪያ የ6 ወራት የስራ አፈጻጸሙን በወልዲያ ከተማ ገምግሟል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የሰሜን ወሎ ዞን ትምህርት መምሪያ የ6 ወራት አፈጻጸም ግምገማ በወልዲያ ከተማ አካሂዷል። በክልሉ የተከሰተ የጸጥታ ችግር በዞኑ የመማር ማስተማር ሂደቱ ላይ መስተጓጎል መፍጠሩ በግምገማው ወቅት ተመላክቷል። ይሁን እንጂ የትምህርት ተቋማት ከህብረተሰቡ ጋር ባደረጉት የጋራ ምክክር ትምህርት ያልጀመሩ ውስን ትምህርት ቤቶች የመማር ማስተማር ስራ ጀምረዋል። በተለያዩ ወረዳዎችና አስተዳደሮች አሁንም ትምህርት ያልተጀመረባቸው ተቋማት መኖራቸው በመድረኩ ተገልጿል። በክልሉ የተከሰተው የጸጥታ ችግር አሁንም የትምህርት ተቋማት ፈተና መሆኑን ነው የውይይቱ ተሳታፊዎች የሚያስረዱት።
አምስት ትምህርት ቤቶች መልሰው ተቋርጠው ነበር። ከዛም በኋላ ተደጋጋሚ የሆነ የህዝብ ውይይት ነው ያደረግነው። ከዛም በተጨማሪ የትምህርት ማህበረሰቡ ዞሮ ዞሮ ነገሮችን ለማስተካከል እንዲያግዙ የጋራ ውይይት አደረግን። በዛ መሰረት ያው ተቋርጠው የነበሩትም እንደገና እንዲቀጥሉ አደረግን ማለት ነው።
ትምህርት እንደሚታወቀው ከማንኛውም ፖለቲካ ነፃ ሆኖ ትውልድን የመገንባት፣ ነገ ሀገር ተረካቢ የሆነን ዜጋ የማፍራት ስራ ተቀብሎ እየሰራ ያለ ነው። ስለዚህ ነገን ለመገንባት የተማሪ የሰው ኃይል በእጅጉ እያስፈለገ መሆኑ ታውቆ ያለ የትምህርት ስራን በማንኛውም መልኩ ባይደናቀፍና ስራችን ቀጥ ብሎ እንዲሄድ ፍላጎቱ ቢኖረንም ትምህርትን እንደኛ ወረዳ በተሟላ ቁመና ማስኬድ ያልቻልንበት ሁኔታ ገጥሞናል።
የሰሜን ወሎ ዞን ትምህርት መምሪያ ኃላፊ ሰጠ ታደሰ በዚህ ዓመት መማር ከነበረባቸው ተማሪዎች 40% ያህሉ እንዳልተመዘገቡ ተናግረዋል።
በዞናችን 856 ትምህርት ቤቶች አሉ። መመዝገብ የጀመሩት 774 ትምህርት ቤቶች ናቸው። በዚህ ውስጥ ሊማሩ እቅዳችን የነበረው 444,652 ተማሪዎች ነበሩ። ክንውናችን 265,530 ነው። ከእቅዳችን ወስደን ስናይ ወደ 60% የሚሆነውን ተማሪ የመዘገብንበት ሁኔታ ነው ያለው። በመማር ማስተማሩ ሂደት ደግሞ ተመዝግበው ሲያበቁ ወደ ትምህርት ቤት ያልተመለሱ ከ62 ሺህ በላይ ተማሪዎች አሉ። መመዝገብ ሲገባቸው ያልተመዘገቡ ከ170 ሺህ በላይ ተማሪዎች አሉ። በድምሩ 241,590 ተማሪዎች ከትምህርት ገበታ ውጭ የሆኑበት ሁኔታ ነው ያለው።
በጸጥታ ችግሩ ምክንያት ከትምህርት ገበታ የራቁ ተማሪዎችን ለመመለስ ሁሉም ባለድርሻ አካላት በትኩረት መስራት እንዳለባቸው የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ታምራት ንጋቱ አሳስበዋል።
እንደ ክልል ወደ 6 ነጥብ ምናምን almost ወደ 7 ሚሊዮን የሚጠጋ በትምህርት ገበታ ላይ ማለፍ የነበረበት ዜጋ ነበረን። ከዚህ ውስጥ አሁን በትምህርት ገበታ ላይ ያለው ወደ 2 ሚሊዮን ምናምን አካባቢ ነው። ምናልባትም ይህን ቁጥር ብቻ ወስዳችሁ ካያችሁት ከዓለም አሁን በዓለም ካርታ ውስጥ እንደ ራሱን የቻለ ሉዓላዊ ሀገር ሆኖ ከተመዘገቡት ውስጥ ወደ 106ኛ ቁጥር ነው። ይሄ ቁጥር ወስዳችሁ ካያችሁት እዛ ካየሁት። ታዲያ ለምንድን ነው እንዲህ አይነት ችግር ያጋጠመን የሚለውን ቆም ብሎ ይሄ ትውልድ ማሰብ አለበት ብዬ አስባለሁ። ባለቤትም ናችሁ፣ እንደ ትውልድም የማሻገር ትልቅ ኃላፊነት አለባችሁ። ምክንያቱም አሁን የምንቆጭባቸው ሀገሮችም ይሁን የወደቁና የተበታተኑ ሀገሮችም ለውድቀታቸውም ለስኬታቸው መንስኤው ትምህርት ነው።
በግምገማ መድረኩ የወረዳና ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊዎችና የትምህርት ባለሙያዎች ተሳትፈዋል።